السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ተከታይ ቤተሰቦቼ እንዲሁም የቻናል ተከታይ ቤተሰብ ያልሆናችሁ የደወል ምልክቷን በመንካት ቤተሰብ የሆኑ አዳዲስ ነገሮችን ስለቅ እንዲደርሳችሁ ማለት ነው። ቤተሰብ የሆናችሁም like፣ share፣ comment በማድረግ ሀሳብ አስተያየታችሁን አስቀምጡልኝ፣ አበረታቱን እላለሁኝ። እና ውዶቼ ይዤ የመጣሁት ነገር አለ ከራሴ ተሞክሮ ማለት ነው። ይህም ማለት ወደ ሀገር ቤት ስንገባ መቼም ሁላችንም ሰው ሀገር ላይ ብንቆይም መግባታችን አይቀርም ማለት ነው። ሰው ሀገር ላይ እድሜ ልካችንን አንቀመጥም ብዬ አስባለሁኝና አንዳንድ ጊዜ ወደ ሀገር ቤት ስንገባ የማይጠቅሙን ነገሮች ይዘን እንሄዳለን ማለት ነው። ይህም ማለት ልብሶች በአብዛኛው ጊዜ ኢትዮጵያ ላይ ከዚህ ሄደው እዛ ምንም ነገር አይሰሩም። የዚህ ሀገር ልብሶች የልብስ አይነቶች አሉ። በእርግጥ ግን ሁሉም ልብስ እንደ ፋሽን ማለት ፋሽን ሲመጣ ኢትዮጵያ ላይ ስለሚቀየር ምንም የሚጠቅመን ነገር የለም እና እኔ ጠቃሚና ወሳኝ ነገሮች ናቸው ብዬ ያሰብኳቸውን ነገሮች ይዤ መጥቻለሁ። አብራችሁን ተከታተሉ እና ውዶችዬ ጠቃሚ ነው ይጠቅመናል ብዬ የማስበውን ነገር ይዤ የመጣሁት አንደኛ ነገር ይሄ ነው። ይህንን ካወቃችሁት አሪፍ ነው። የነገር ማድረቂያ ነው። በነገራችን ላይ ለሴቶችም ለወንዶችም ይጠቅማል ማለት ነው። እንደዚህ ክረምት አካባቢ ላይ ምናምን ነገር በተለይ ክረምት ላይ ፀሐይ በሌለበት ሰዓት ይሄ ነገር ይጠቅማቸዋል ማለት ነው። ይሄም አለው ደግሞ ውድ አይደለም ይሄን ያክል original አለው። በነገራችን ላይ original የሆነና ያልሆነ አለው ማለት ነው። ይሄ ነገር አሪፍ ነገር ነው፣ ይጠቅማቸዋል። ማድረቂያ ስቲሽዋር ይባላል ማለት ነው። ማድረቂያ ስቲሽዋር ሁላችሁም ታውቁታላችሁ። በነገራችን ላይ የማያውቀው የለም። ስለዚህ ይሄ ነገር ይዛችሁት ብትሄዱ ይጠቅማችኋል። ለራሳችሁም ሆነ ቤት ውስጥ ብትጠቀሙትም እንደገና ደግሞ ባትፈልጉትም ደግሞ ለራሳችሁ መጠቀም መሸጥ ትችላላችሁ ማለት ነው። ምንም እንትን የሚለው ነገር የለም። በዛ ላይ የአረብ ሀገር እቃዎች አሪፍ ናቸው፣ ጥራት አላቸው፣ ቶሎ አይቃጠሉም ገመዳቸውም ማለት ነው። እዚህ ጋር የተሳሳትኩት ነገር ምንድነው? ይሄን እንደምታዩት ማለት ነው እኔ የገዛሁት ባለ ሁለቱን ነው። ባለ ሁለቱ እንትን ያለው ማለት ነው። ባለ ሶስቱ የምትገዙ አሪፍ ነገር ነው እላችኋለሁ። ያውን የተገዛው 30 ድርሃም ነው ማለት ነው። ስለዚህ ኢትዮጵያ ላይ ደግሞ አስቡት ስንት እንደሚሸጥና ፀጉር ቤቶች አካባቢ ለፀጉር ቤቶች ራሱ ብትሸጡት ብትችሉ ሁለት ሶስት ይዛችሁ ብትገቡ አሪፍ ነው። ምክንያቱም እዛ ፀጉር ቤት የሚሰሩ ሰዎች በብዛት ጊዜ ይሄን ነገር ይፈልጉታል ማለት ነው። Perm ነገሮች አንዳንድ ፀጉር ማለስለሻ የምንጠቀማቸው ነገሮች አሉና እነሱን ሲቀቡ ታክስ ውስጥ አያስገቡም። ምክንያቱም perm ኡ ራሱ ኬሚካል ስላለው ታክስ ውስጥ ሲገባ ደግሞ ጥሩ ስለማይመጣ በአብዛኛው ጊዜ በዚህ ነው የሚያደርጉት ማለት ነው። ይሄን ነገር ደግሞ በጣም ይፈልጉታል። እኛም እንደገና ፀሐይ ምናምን በሌለ ሰዓት እንዲሁም ደግሞ በቃ አሪፍ ነው። ይሄ በነገራችን ላይ ለማድረቂያ ብቻ ሳይሆን ለመተኮሻም ይሆናል። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ መተኮሻም ማድረቂያም ይሆናል ማለት ነው። እና የሚጠቅሙንን ነገሮች ይዘን ብንገባ እላለሁኝ። ልብሶችን፣ ሌሎች ነገሮችን ከምናገሰብስ ማለት ነው። ሁለተኛው ነገር ደግሞ ይሄ ማለት ነው። ይሄ እንደ ማበጠሪያም ይጠቅማል፣ እንደ ማበጠሪያም ይጠቅማል። እንደገናም ደግሞ ማድረቂያም ይጠቅማል ማለት ነው። ያው ሀራራ መጨመሪያና መቀነሻ ሞላው ፀጉርንም ይተኩሳልም ያበጥራልም ማለት ነው። ይሄ አስፈላጊና ዋነኛው ነገር አሪፍ እቃ ነው ይሄ ራሱ ማለት ነው። እና ይሄ ባለ ሶስት ነው ቅድም ያልኳችሁ። ይሄ የምታያችሁ ከሆነ ባለ ሶስት ነው። እንደዛ አይነቱን ግዙ ማለት ነው። ይሄ ራሱ ብትሸጡትም ቤት ውስጥ ብትጠቀሙትም ጥቅም አለው ማለት ነው። እንደዚህ የሚጠቅሙ ነገሮችን ብንገዛ አስፈላጊ ነው ብዬ አስባለሁኝ። በመጨረሻ ዋነኛውና አስፈላጊ ነገር የሆነው ምንድን ነው? በጣም የሚያስፈልገን ነገር ማለት ነው። ለእኛም ጥሩ ነው። እንደገናም ደግሞ ብንሸጠውም ጥቅም አለው ትርፍም አለው ብዬ አስባለሁኝ።
ብትችሉ እንደው ሁለት ሶስት አራት እንደዚህ ይዛችሁ ብትሄዱ ሻንጣችሁ ውስጥ ይሄ የሚከብድ እቃ አይደለም እና ሌላ ቡትቶ ነገር ይዘን ከምንሄድ ይሄን ይዘን ብንሄድ እመክራለሁ ማለት ነው። ይሄ ማለት ነው ኤስቲሽዋር 390 ዲግሪ ነው የመጨረሻው ማለት ነው። High ነው ግን 390 ዲግሪ መሆን የለበትም ለፀጉራችን እንትን ስንል ማለት ነው፣ እንዳያቃጥል እንዳንቃጥል እና በጣም አሪፍ original ነው። በነገራችን ላይ ይሄ ነገር ኢትዮጵያ ላይ እኛ ክፍለ ሀገር ነው ያለ ነው፣ ግን በብዛት እንደዚህ አይነት ነገር በጣም ይፈልጋሉ ፀጉር ቤት ያሉ ሰዎች። እኔ እንደውም አንዳንድ ጊዜ እዛ ባለው ሰዓት ከራሴ ነበረ እስቲሸዋር ይዤ የምሄደው ከቤት ማለት ነው። እሳት ብዙም አልፈልግም ነበረ። እሳት በነገራችን ላይ ይጎዳል። እሳቱን ደግሞ አለመጎዳት ስንፈልግ ደግሞ ጸጉራችን የኛ የሀበሻ ጸጉር በነገራችን ላይ በጣም ጠንካራ ብዙ ስለሆነ እሳት አስፈላጊ ነገር ነው። ምክንያቱም እስቲሸዋራቸው ጠንካራ አይደለም፣ እንደዚህ ሀገር power የለውም ማለት ነው። ስለዚህ power ያላቸው እስቲሸዋሮች ከዛ ሀገር ይዘን ብንሄድ ለእኛም ተጠቃሚ እንሆናለን። እንደገናም ደግሞ ብንሸጣቸውም ጥሩ ዋጋ ያወጣሉ፣ ያተርፋሉ፣ አያከስሩም ማለት ነው። እና እነዚህ ነገሮችን ይዘን ብንሄድ ጥቅሙ ለራሳችን ነው ማለት ነው። ያው ገመዱ አሪፍ ነው። ይሄን እንትኑን ብቻ እኔ ሁለት ማድረግ ትንሽ ተሳስቻለሁ። ይሄ ማለት ጠንካራ አይደለም ማለት አይደለም። ይሄ adapter ስናደርግ adapter ኡ ላይ በብዛት ጊዜ adapter ኡ ጠባቦች ናቸውና ለዛ ነው የራሱ adapter ስለሚያስፈልገው ማንኛውም adapter ላይ ስለማይገባ ነው እንደዚህ ያልኳችሁ እንጂ ጠንካራ ነው ማለት ነው። ስለዚህ ይሄ ነገር ጠቃሚና ወሳኝ ነገር ነው ብዬ አስባለሁ ማለት ነው። ልብሶችም ይዘን ብንሄድ አሉ ወሳኝ ልብሶች ማለት ነው። ዝም ብሎ እንትን ሳይሆን አሉ ዋና ወሳኝ ልብሶች የሚሆኑ አሉ። ዝም ብለን አግበስብሰን ይዘን ከምንሄድ ማለት ነው። እና ውዶችዬ የልብሶች ይጠቅማሉ ከምላቸው ልብሶች ደግሞ የሴት ልብሶች እነዚህ ልብሶች ማለት ነው። Sorry፣ እነዚህ ልብሶች በጣም ጠቃሚ ነገር ናቸው። እንደኛ ሀገር እንትን በሉት ጥበብ አሁን የባህል ልብስ የትኛውም ቦታ ድግሶች ያሉበት ፓርቲ ባለበት ቦታ ሰርግ፣ ልደት፣ ክርስቲያኖቹም ሙስሊሞቹም ሰርግ እና የተለያዩ ነገሮች ምናምን ነገር ሲኖሩ እነዚህ ነገሮች ምንጊዜም የማይሰለቹና ፋሽናቸው የማያልቅ ልብሶች ናቸው። ውበት አላቸው። By the way እዚህ ጋር በመሰረቱ እዚህ ጋር ፀሐይ ስላለው አያስታውቅም ዲዛይናቸው ምናምን ነገር። እና ይሄ ወርቃማ color ነው። ብልጭልጭ አለው። ብልጭልጭ ደግሞ አይሄድም፣ የነጠብጣቦቹ ማለት ነው አይሄዱም። እነዚህ ልብሶች አሁን ኢትዮጵያ ላይ በጣም ውዶች ናቸው። በነገራችን በጣም ውድ ነው፣ በጣም ውድ ማለት ነው። ስለዚህ አሪፍ ነገሮች ናቸው። ቤት ውስጥ ወይም ባገኘነው ቦታ ገበያ ምናምን ሳይሆን እነዚህን የምንጠቀማቸው ያው ታውቃላችሁ አስፈላጊ ቦታዎች ነው የሚለበሱት ማለት ነው። እነዚህ ነገሮችን ይዘን ብንሄድ ምንጊዜም ፋሽናቸው የማያልቅና በቀላል ብር የሚገዙ አይደሉም። ይህንን አውጥቼ ልግዛ ቢባል ኢትዮጵያ ላይ ማለት ነው በጣም አስቸጋሪ ነገር ነው ማለት አንችልም ማለት ነው። እና ይሄ ሁላችሁ ይሄ ሻርፕም አለው በነገራችን ላይ ሻርፕ ውስጥ ስለሆነ ማውጣት ስላልተመቸኝ ነው። ሼል ማለት ነው። ይሄ ደግሞ የራሱ መታጠቂያ ነው። የራሱ መታጠቂያ ነው ማለት ነው። መታጠቂያ አለው። ያው እዚህ ጋር ቅድም እየታችሁ ከሆነ ጎን ላይ እንትን አለው ማለት ነው። ያው እዚህ ላይ ማስገቢያ አለው እና እነዚህ ጠቃሚ ነገሮች የምላቸው ነገሮች እነዚህ ናቸው። እና እነዚህ ነገሮች እነዚህ ማለት ነው ፍስታኖች ነው ቀሚሶች ናቸው እነዚህ ማለት ነው። ጉርዲ ምናምን ቲሸርት ቁርጥራጭ ነገር ምንም አይሰራም እዛ ማለት ነው። ፋሽኑም ያልቃል። ይሄን ያክልም እንትን አይደለም። የህፃን ልጆች ልብስ ደግሞ ይዛችሁ የምትሄዱ ኢትዮጵያ ላይ ህፃን ልጆች ልብስ ውድ ነው በነገራችን ላይ ማለት ነው። እና ከቻላችሁ ይዛችሁ ሂዱ። ያው ገዝታችሁ ሳይሆን አሁን አንዳንድ መዳም ቤት ያለን ሰዎች እኔ ጋ እንኳ አይታሰብም፣ የህፃን ልብስ ብዙም አይሰጡም። ልጆች የማይሆናቸው ልብስ ካለ ቆንጆ ቆንጆ original original ልብስ አለ እዛ ሀገር ልጆቻቸው ሳይለብሱ ይጠባቸዋል አመት ምናምን ሲጨምሩና ይወረውራሉ አይደለም።
በሚወረውሩ ሰዓት እናንተ አስፈቅዳችሁ ሰዎቹን አስቀምጡ ማለት ነው። ይዛችሁ ሂዱ። ቢያንስ የገዛችሁበት ብር የካርጎ ብትከፍሉም የገዛችሁበት ብር ወጪ ስለሌለው ይዛችሁ ብትሄዱም ችግር የለውም። እዛ ውድ ስለሆነ ማለት ነው። የመዳሞቻቸው የልጆቻቸው ልብስ ይዛችሁ ሂዱ ማለት ነው። እና ያው ብዙ ነው በነገራችን ላይ ብቻ አይደለም፣ ያው በርከት በጣም ብዙ አይደለም፣ ወሰነ የተወሰነ ማለት ነው። ብዙ ነው አልኩኝ፣ የተወሰነ ነው እንዳይበዛ። እንዲሁም ደግሞ ኤሌክትሮን እቃዎች እንዳልኳችሁ የቡና መፍጫ አለ፣ የጁዝ መፍጫዎች፣ እነዚህ የፀጉር ቤት እቃዎች፣ ስቲሽዋሮች፣ ሞባይሎች፣ እንደገና ደግሞ ያው YouTuber የሆናችሁ router ምናምን ጥሩ ከሆነ ከዛ ሀገር ያው ያልገዛውም አስቤያለሁ ለመግዛት ኢንሻአላህ። Router ኦች እና የተለያዩ ነገሮችን እንደዚህ ይዛችሁ ብትገቡ ጥሩ ነው። Router እና ይሄ power bank አሁን አስፈላጊ ነው። Power bank እንደዚች ማለት ነው። ቆይ power bank እዚህ ጋር ነው እና power bank ኦች እንደዚህ አይነት power bank ኦችን ይዛችሁ ብትገቡ አሪፍ ነገር ነው። ኢትዮጵያ ላይ መብራት ምናምን አልኖር ሲል ያው እነዚህ ነገሮች ይጠቅማሉ። መኪናም ውስጥ አንዳንድ ጊዜ ባትሪ ይዘጋል ሞባይላችን እና እነዚህ ነገሮች full አድርገን ሞልተን በየሻንጣችን ይዘን መሄድ እንችላለን። ከዚህ ከፍ ያለም አለ፣ እንደ ጊጋባይቱ ነው። ገዝታችሁ እነዚህ የሚጠቅሙ ነገሮችን ይዞ መሄድ ነው ማለት ነው። ሌላው ምንም ነገር አይጠቅምም። ጫማ በተለይ እዛ ሀገር ምንም አይጠቅምም። ቤተሰቦች የዛ ሀገር ጫማ እዛ ልክ ኢትዮጵያ ስንገባ 15 ቀን ከለበስነው በኋላ ተቂጡ ላይ ማለት ነው ተቀዶ ነው የሚሄደው እና ምንም ትርጉም የለውም። እና እነዚህ ያሳየኋችሁን የሴቶች ልብሶች ይጠቅማሉ። በማንኛውም በሰርግ ጊዜ፣ ፓርቲ ባለ ሰዓት፣ ድግሶች እንደዚህ እንትን ባሉ ሰዓት ይህንን ልብስ አውጥቶ መግዛት ኢትዮጵያ ላይ በጣም ውድ ነው ታውቃላችሁ። ለእኛ በተለይ ለሙስሊሞች ይሄ እንደ ባህል ልብስ ነው ማለት ፊስታን ምንድን ነው የሚባለው ጥበብ እንደለበስ ነው ያክል ነው። እና እንደዚህ ተጠቀሙላችኋለሁ ውድ ቤተሰቦቼ። ጠቃሚ ነገር ነው ይዘን ብንገባ ጥሩ ነው። የጸጉር ስቲሻዋሮችም እነዚህ ያሳየኋችሁ ነገሮች ብንሸጣቸው ራሱ ጥቅም አላቸው። ቢቻል ትርፍ ይዘን ብንገባ ጥሩ ነው። የሚያስገቡ ከሆነ እንደዚህ ሁለት ሶስት ይዘን ብንሄድ አንዱን ብንጠቀም ለኛ ሌላውን ራሱ ብንሸጥ አስፈላጊ ነገር ነው። በተለይ ኢትዮጵያ ላይ እኔ ካሁን በፊት ሄጄ ነበርና የውጭ ሀገር እቃዎችን በጣም ነው የሚወዱት። ጥንካሬም ስላለው ቶሎ ስለማይቃጠል ገመዱ እና ይፈልጉታል ማለት ነው። ጸጉር ቤትም ላይ ራሱ power አለው፣ ጥራት አለው፣ ደህና ይሰራላቸዋል። እና ጥሩ ብር ራሱ አውጥተን ብንገዛ ምንም አይጎዳም ያተርፋል እንጂ ይላሉ። እና ስለዚህ ትርፍ ነገሮችን እንደዚህ ይዘን ብንሄድ ሌላ ጫማ፣ ቲሸርት ምናምን እንደዚህ ፋሽናቸው ያለፈባቸው ነገሮች እዛ ሄደው የማይለበሱ ነገሮች ይዘን ከምንሄድ እንደዚህ ነገር ይዘን መሄድ ማለት ነው። ሲቀጥል ደግሞ እዚህ ይዘናቸው የምንሄደው ለቤተሰብ ምናምን እያልን ቲሸርት አንዳንድ ነገሮችን አሉ ልብሶች ይዘን የምንሄደውን እዛ ቤተሰብ በነገራችን ላይ ያጣጥላል። ማለቴ ያ ሰልባጅ ነው እንጂ original ልብስ አይደለም ምናምን ነው የሚሉት። እዚህ ብዙ ብር አሁን ታውቃላችሁ፣ እዛ ሀገር አሁን ፋሽን የሚሉት ዝም ለእኛ ደስ የማይል ልብስ ነው። ደስ ምንም ግራ የገባው ልብስ ማለት ነው። እና በውድ ዋጋ ነው የሚገዛው። ኢትዮጵያ ላይ ደግሞ ያ ልብስ ሲታይ ኧረ 5 ብርም አልገዛው፣ ኧረ 10 ብር በቀን 50 ብርም አልገዛው ይላሉ። ይሄን ሰልባጅ አይደል እንዴ ምናምን ስለሚሉ፣ ስለዚህ የኛ ብር ማውጣት ስለማይታያቸው እኛም ኮተት ለካርጎና ለአንዳንድ ነገሮች ወጪ ከምናበዛ የሚሸጡ ነገሮች ብርድ ልብስ፣ በነገራችን ላይ ብርድ ልብስ እዚህ ብንገዛ አሪፍ ነው። እኔም ገዝቻለሁኝ። ብርድ ልብሶች ደግሞ ስንገዛ የብርድ ልብስ አይነት አለው። Sorry የተቀመጠበትን እንዴት እንዳደረኩት። ብርድ ልብስ ስንገዛ የብርድ ልብስ አይነት አለው ውዶች፣ ያው የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ያ ብርድ ልብስ ይሄ ብርድ ልብስ ነው መግዛት ማለት ነው። ይሄ ብርድ ልብስ መግዛት ያልኳችሁ ምክንያት ምንድነው? አይነጭም፣ ተነጭ አይደለም። አንዳንድ የሚነጭ አለ እና ይሄ ቱርክ ብርድ ልብስ አለ፣ ኮሪያ ብርድ ልብስ አለ እና የብርድ ልብሶቹ አይነቶች ይለያያሉ ማለት ነው። ይሄ ብርድ ልብስ ልሙጥ ብርድ ልብስ አለ። እንደዚህ እኮ ነው ዲዛይኑ ምናምን ነገር እንደዚህ የሌለው ይሄ ዲዛይኑ ካያችሁት አብሮ እንትን ያለ ነው እዚህ ጋር ማለት ነው። ይሄ ይታያችኋል። ዲዛይኑ አብሮ እንዴት ምንድን ነው የሚባለው አልጋ ምንድን ነው የሚባሉት ሲሰሩ ተፈልፍለው እንደሚሰሩ ማለት ነው።
ይህም እንደ ፍልፍል ነው የሚሰራው። ዲዛይኑ ዝም ብሎ ሳይሆን እንትን የተባለው እንደ ፍልፍል ነው የተሰራው ማለት ነው። ስትነኩት ራሱ የዲዛይኑ ይሻከራል ማለት ነው። ያኛው ደግሞ ልሙጥ ነው፣ ዲዛይኑ ከላይ ያለ እንጂ ልሙጥ ነው ማለት ነው። ስለዚህ ያኛው ስናጥበው ሁለት ይበተናል በነገራችን ላይ፣ ይሄኛው ደግሞ አይበተንም፣ ጠንካራ ነው፣ ለብዙ ዓመት ይቆያል። እንደገና ደግሞ እንትን አይልም፣ አይነጭም ማለት ነው። እና ከገዛችሁ ብርድ ልብስ ኮሪያ ወይም አሁን ያልኳችሁ ማን ነው የቱርክ ብርድ ልብስ ከገዛችሁ ቱርክ ሀገር ማለት ነው፣ እንደዛ አይነቱን ግዙ ማለት ነው። እንደዛ አብሮ የተሰራ ዲዛይን ያለውን እሱን ግዙ ማለት ነው። አሪፍ ነው። እሱን ካሁን በፊትም እንትን ብያለሁ፣ ይዤ ሄጃለሁ። እና የኢትዮጵያ ላይ ያለ ምናምን ነገር ይባላል፣ ግን ይኑር እንጂ ዲዛይን እንደዚህ ይሆናል አለ። Original ም እኮ እንደዚህ፣ ግን ዋጋው አይመጣጠንም። እንደገና ደግሞ መልኩ ነው እንጂ በታምር አይገናኝም ማለት ነው። ስለዚህ እንደዚህ ብርድ ልብሶችን ይዛችሁ ግቡ፣ ይጠቅሟችኋል ማለት ነው። ያው አንዱን አሳይቻችኋለሁ፣ ሁሉንም ማውጣት አይጠበቅብኝም አንድ ስለሆነ ማለት ነው። እንደዚህ ጥራት ያላቸውን ነገሮች ይዛችሁ መግባት ትችላላችሁ። ሁለተኛ ትልቅም ባይሆን መካከለኛውን ይዛችሁ ብትገቡ ጥሩ ነው። በብዛት ኢትዮጵያ ላይ ለማጠብ ይከብዳልና ያው አነስ ያለውን ግዙ ማለት ነው። ያው ሁላችሁም ታውቃላችሁ ብዬ አስባለሁ። ያው እኔ ያሰብኩትን ነገር ነው ይዤ የመጣሁት ማለት ነው። እንደዚህ ነገሮችን ይዛችሁ ግቡ። ጠቃሚና ወሳኝ ነገሮች ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።